እናቴ ነሽ ካላት ለእኛ እናት ብሆን ትበዛብናለች አይደል? እግዚአብሔር እናቴ ስለዚህ እንኳን አደረሳችሁ ለእመቤታችን ቅድስት ድንግል ማርያም ብላችሁ አመስግኑ።
የሚያሳስብልን ምዕመናን እግዚአብሔርን አመስግኑልን እያላችሁ የቃል ኪዳኗ ታቦት የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ታቦት የሰማዕቱ የቅዱስ ጊዮርጊስ የቃል ኪዳን ታቦት እየባረክን ነው። ዛሬ በዓለ መድኃኒቷ ምክንያተ ድነት የተባለች እመቤታችን ቅድስት ድንግል ማርያም የተገኘችበት ዕለት ነው። በኋላ በመምህራኑ በሊቃውንቱ ይተረካል። እልል እያላችሁ አመስግኑ። አዎ፣ የእርቅ ሰነድ የሆነችበት እመቤታችን ድንግል ማርያም፣ ሰማይና ምድር የተገናኘባት፣ ሰውና እግዚአብሔር የተገናኘባት፣ ሰውና መላእክት የተገናኘባት ድልድያችን መሰላላችን እመቤታችን ቅድስት ድንግል ማርያም ናትና አመስግኑ ምእመናን። የምእመናን ውበታቸው የሊቃውንት ምስጢራቸው፣ የካህናት መስቀላቸው፣ የዲያቆናት አንጋፋ ተልእኳቸው ትንቢት የተቀዳባት እመቤታችን ቅድስት ድንግል ማርያም ናት። የሊቃውንቱ ምስጢር ናት እመቤታችን። የምእመናን ውበታቸው የሊቃውንት ምስጢራቸው ናትና ድንግል ማርያምን በእልልታ አመስግኑልን። እልል እያላችሁ እግዚአብሔርን አመስግኑ ምእመናን። አኪ ለኪ ወበእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ አንቺ የተከበረ ነገር ይባላል አላት መዝሙረኛው ዳዊት በመዝሙር 86 ቁጥር 3 ላይ። እስኪ ሁላችሁም የእግዚአብሔር ከተማ ሆይ በሉ እስኪ። በአንቺ የተከበረ ነገር ይባላል በሏት። የላችሁ የሊቃውንት ምስጢር በነቢያቱ ትንቢት ይላል። እንግዲህ ትንቢት ሲባል ከክርስቶስ ልደት ከ700 ዓመት በፊት በነቢዩ በቅዱስ ዳዊት የተነገረ ስለ እመቤታችን የእግዚአብሔር ከተማ ስለመሆኗ፣ ስለ እመቤታችን ስለ ቅድስት ድንግል ማርያም የእግዚአብሔር ሀገር ስለመሆኗ፣ ዓለምን ያልቻለችውን ሰማይ ዝጋለ ምድር እግር መረገጫ ደከማት ባለ ዓለም ያልቻለችውን ከ15 ዓመት በኋላ በማኅፀኗ ተወሰነ ብለን ስንናገር እንዳትደንቃት ስለ እመቤታችን ስለ ድንግል ማርያም ለመናገር ምንም የምንናገረው ነገር አይኖርም። ምክንያቱም